ኢራን በእስራኤል ላይ የምትፈጽመውን የሚሳኤል ጥቃት ማጠናቀቋን ገለጸች። ኢራን በእስራኤል ላይ የምትፈጽመውን የሚሳኤል ጥቃት ማጠናቀቋን በዛሬው ዕለት ስትገልጽ እስራኤልና አሜሪካ በቴህራን ላይ የበቀል እርምጃ ለመውሰድ ዝተዋል። ዋሽንግተን እንደገለጸችው ኢራን ለፈጸመችው የሚሳኤል ጥቃት የአጸፋ ምላሽ ለመስጠት ከረጅም ጊዜ መካከለኛው ምስራቅ አጋሯ እስራኤል ጋር እየሰራች ትገኛለች። ኢራን በዚህ ጥቃት 180 ሚሳኤሎችን መጠቀሟን እስራኤል ገልጻለች። የተመድ የጸጥታው ምክር ቤት በመካከለኛው ምስራቅ ጉዳይ ለመምከር በዛሬው ዕለት ስብሰባ የጠራ ሲሆን የአውሮፓ ህብረት ደግሞ አስቸኳይ ተኩስ አቁም እንዲደረግ ጥሪ አቅርቧል። የእስራኤል አገዛዝ ተጨማሪ የበቀል እርምጃ እንድንወስድ ካልጋበዘን በስተቀር እርምጃችንን አጠናቀናል። እንደዚያ የሚሆን ከሆነ ምላሻችንን ኃይለኛና ጠንካራ ይሆናል ሲሉ የኢራን የውጭ ጉዳይ ሚኒስትር ቃል አቀባይ አባስ አራግቺ በኤክስ ገጻቸው አስፍረዋል። በቤሩት የምታደርገውን የአየር ጥቃት ዛሬ ማለዳ በድጋሚ የጀመረችው እስራኤል በኢራን የሚደገፈው ሄዝቦላ መሽጎባቸዋል ባለቻቸው በቤሩት ከተማ ደቡባዊ ዳርቻ ባሉ ቦታዎች ላይ ቢያንስ 12 ጊዜ ድብደባ አድርጋለች። ኢራን ትልቅ የተባለውን ጥቃት በእስራኤል ላይ አድርሳለች። በመላው እስራኤል ማስጠንቀቂያ ደወሎች ተደውለዋል። በኢየሩሳሌምና በዮርዳኖስ ወንዝ ሸለቆዎች ከፍተኛ ፍንዳታዎች ተሰምተዋል። አጠቃላይ የሀገሪቱ ሕዝብ ከቦምብ ጥቃት ሊያድኑ ወደሚችሉ መጠለያዎች እንዲገባ ማስጠንቀቂያ ተሰጥቶት ነበር። የእስራኤል ባለስልጣናት በእስራኤል ቁጥጥር ስር ባለችው ዌስት ባንክ አንድ ሰው መገደሉን ገልጿል። እስራኤል ውስጥ የደረሰ ጉዳት መኖሩን የሚያሳይ ሪፖርት እስካሁን አልወጣም። ኢራን በእስራኤል ላይ የፈጸመችው ጥቃት ራሷን ለመከላከልና ኢላማ ያደረገችውም በወታደራዊ መሰረተ ልማቶች ላይ መሆኑን ገልጻለች። ኢራን በፈጸመችው የአየር ጥቃት ሶስት ወታደራዊ ሰፈሮችን ኢላማ ማድረጓን ሮይተርስ የኢራን መንግስት መገናኛ ብዙሃንን ጠቅሶ ዘግቧል። ቴህራን ጥቃቱን የፈጸመችው እስራኤል በሊባኖስ ላይ ለፈጸመችው ወረራና ለሄዝቦላና ሐማስ አመራሮች ግድያ ምላሽ ለመስጠት ነው ተብሏል። የእስራኤል ጦር ቃል አቀባይ ሪር አድሚራል ዳንኤል ሃጋሪ በኤክስ ገጻቸው ኢራን ካስወነጨፈቻቸው ሚሳኤሎች ውስጥ አብዛኞቹን አክሽፈናል ብሏል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኢራን ትልቅ ስህተት ሰርታለች፣ ዋጋ ትከፍላለች ሲሉ ዝተዋል። የኢራን ጦር ባወጣው መግለጫ እስራኤል ልትፈጽም የምትችለው ማንኛውም ጥቃት ከባድ አጸፋ ይከተለዋል ብለዋል። ኢራንና አሜሪካ ወደ ቀጥተኛ ግጭት ይገባሉ የሚለው ስጋት እየጨመረ መጥቷል። እስራኤል የሚቃጣባትን ማንኛውንም ሚሳኤል ለመመከት የሚያስችላት Iron Dome የተሰኘው መሳሪያ ምንድን ነው? በቅርብ ወራት እስራኤል ሐማስ ከጋዛ፣ ሄዝቦላ ከሊባኖስ እንዲሁም ከየመን የሁቲ አማጽያን የሚተኮስባትን ሚሳኤሎች ኢላማቸውን ከመምታታቸው በፊት ታመክናለች። እስራኤል ከየትኛውም ወገን የሚሰነዘሩባትን የሚሳኤልና የሮኬት ጥቃቶችን ለመከላከል Iron Dome የተባለውን የአየር ላይ ጥቃት ማምከኛ ስርዓትን ነው የምትጠቀመው። ባለፈው ዓመት ጥቅምት ወር ማብቂያ ላይ ፍልስጤማዊው ታጣቂ ቡድን ሐማስ በሺዎች የሚቆጠሩ ሮኬቶችን ወደ እስራኤል ሲያስወነጭፍ ይህ የጥቃት መከላከያ ስርዓት በርካቶቹን በማክሸፍ አገሪቱን ረድቷታል ተብሎ ይነገራል። ነገር ግን አንዳንዶቹ የሐማስ ሮኬቶች ሳይከሽፉ ቀርተው በመኖሪያ አካባቢዎች ላይ ወድቀዋል። ማክሰኞ ዕለትም ኢራን ወደ እስራኤል ያስወነጨፈቻቸውን ሚሳኤሎች Iron Dome ን በመጠቀም ማምከኗን እየተናገረች ነው። Iron Dome ምንድን ነው? እንዴት ነው የሚሰራው? Iron Dome ከአጭር ርቀት የሚወነጨፉ የጦር መሳሪያዎችን እንዲያከሽፍ ተደርጎ የተሰራ የአየር መከላከያ ስርዓት ሲሆን በየትኛውም የአየር ሁኔታ ውስጥ ተግባሩን የሚያከናውን ነው። የተተኮሱ ተወንጫፊ መሳሪያዎችን ለመለየት ራዳር የሚጠቀም ሲሆን ተወንጫፊዎቹ በመኖሪያ አካባቢዎች ወይም በባዶ ሜዳ ላይ የሚወድቁ መሆናቸውን ቀድሞ የመለየት አቅም አለው። ይህ የአየርና የከባድ መሳሪያ ጥቃቶችን በመለየት ለማክሸፍ የሚያገለግለው ሚሳኤል በእስራኤል ውስጥ በ10 የተለያዩ ቦታዎች ላይ ተጠምዶ ይገኛል። እነዚህ ጸረ ሚሳኤሎች እያንዳንዳቸው ሶስት ወይም አራት ጸረ ሚሳኤል መተኮሻ መሳሪያዎች ያላቸው ሲሆን እያንዳንዳቸው እስከ 20 የሚደርሱ ሚሳኤሎችን ይይዛሉ። Iron Dome የጥቃት መከላከያ የእስራኤልን የአየር ክልል በመጣስ አደጋን ያስከትላል በተባለ በእያንዳንዱ ሮኬት ላይ ሁለት ታሚር የተባሉት ሁለት አክሻፊ ሚሳኤሎች ይተኮስበታል። እያንዳንዳቸው 10ሩ የአየር መከላከያ የሚሳኤል ቡድኖችን ለመስራት እስከ 100 ሚሊዮን ዶላር ወጪን የሚጠይቅ የዓለም አቀፍ የስትራቴጂክ ጥናት ማዕከል ግምቱን አስቀምጧል። የተወንጫፊ የጦር መሳሪያዎች ማክሸፊያው Iron Dome ስርዓት ምንም እንኳን ወጪው ከፍተኛ ቢሆንም ስጋት የሚሆኑ ጥቃቶችን ለማክሸፍ የሚተኮሰው ህዝብ በሚበዛባቸው ስፍራ ላይ በመውደቅ ጉዳት ያደርሳሉ ተብለው የተለዩትን ነው። Iron Dome ን ማን ነው የሰራው? መቼ ስራ ላይ ዋለ? Iron Dome የተሰራው ደቡባዊ ሊባኖስ ውስጥ የሚንቀሳቀሰው እስላማዊ ቡድን ሄዝቦላና እስራኤል እንደ አውሮፓውያኑ አቆጣጠር በ2006 ላይ ግጭት ውስጥ ከገቡ በኋላ ነው። በወቅቱ ሄዝቦላ በሺዎች የሚቆጠሩ ሮኬቶችን ወደ እስራኤል በማስወንጨፍ በርካታ ዜጎቿን የገደለ ከባድ ውድመትን አድርሷል። ከዚህ ጥቃት ከዓመት በኋላም ራፋኤል የተባለው ዘመናዊ ወታደራዊ ቁሶች አምራች የሆነው የእስራኤል መንግስት የመከላከያ ተቋም አዲስ የሚሳኤል ጥቃት መከላከያ ስርዓት እንደሚገነባ እቅዱ ይፋ ተደርጎ ነበር። Iron Dome ለመጀመሪያ ጊዜ ስራ ላይ የዋለው በአውሮፓውያኑ 2011 ነው። በወቅቱ አሁን ድረስ ሐማስ ከሚቆጣጠረው ጋዛ ሰርጥ በደቡባዊ እስራኤል ክፍል ወደምትገኘው ቢርሼባ ከተማ ሚሳኤሎችን በተኮሰበት ወቅት ማክሸፍ በቻለበት ጊዜ ነው። በ2019 የእስራኤል ጥብቅ ወዳጅ የሆነችው አሜሪካ ራሷ ያላትን ፓትሪዮት የተባለውን ጸረ ሚሳኤል ስርዓትን ለማጠናከር Iron Dome ን ከእስራኤል በመግዛት እንደምትሞክረው አሳውቃ ነበር። የአሜሪካው ፓትሪዮት ጸረ ሚሳኤል የሚሰራው ከ Iron Dome ጋር በተመሳሳይ መንገድ ነው። ነገር ግን የአሜሪካው ፓትሪዮት የሚያከሽፈው ከረጅም ርቀት የሚነሱ የአውሮፕላንና ሌሎች የሚሳኤል ጥቃቶችን ነው። Iron Dome ግን የአጭር ርቀት ተወንጫፊዎችን ጭምር በመምታት የሚያከሽፍ በመሆኑ ይህንን ሚሳኤል ከራሷ ጋር በማቀናጀት ለመጠቀም አሜሪካ ፍላጎቷን ገልጻለች። Iron Dome ምን ያክል ውጤታማ ነው? እስራኤል በአውሮፓውያኑ 2012 በሐማስ አማካኝነት ከጋዛ በተተኮሰባት ሮኬቶች መካከል የ Iron Dome የመከላከያ ስርዓት 84 በመቶውን አክሽፏል ብላለች። በወቅቱ ጸረ ሚሳኤል መከላከያው 573 ጸረ ሚሳኤሎችን ተኩሶ ከነዚህ መካከል 421 የሚሆኑትን የሐማስ ሮኬቶችን አየር ላይ በመምታት ማክሸፍ ችሏል በማለት ብቃቱን ትገልጻለች። ነገር ግን በዩናይትድ ኪንግደም የማንቸስተር ቴክኖሎጂ ኢንስቲትዩት የመከላከያ ባለሙያ የሆኑት ፕሮፌሰር ቴዎዶር ፖስቶል Iron Dome ከተተኮሱት ሮኬቶች ማክሸፍ የቻለው ምናልባት 10 በመቶውን ካልሆነ ምንም ማክሸፍ አልቻለም ብለዋል። በ2021 ሐማስ ከጋዛ ሰርጥ 3000 ሚሳኤሎችን መተኮሱን እናም ከነዚህ ውስጥ Iron Dome 90 በመቶውን በማክሸፍ በከፍተኛ ሁኔታ ስኬታማ ነው በማለት የእስራኤል ጦር ሰራዊት ምስክርነት ሰጥቷል። አሁን ተባብሶ በቀጠለው የሐማስና የእስራኤል ግጭት ጅማሬ ላይ ሐማስ ወደ እስራኤል 5000 ሮኬቶችን ማስወንጨፉን ቢገልጽም እስራኤል ግን ቁጥሩ በግማሽ ያነሰ ነው ትላለች። እስራኤል ባለፈው ሳምንት ማብቂያ ላይ ሐማስ ተኩሶብኛል ከምትላቸው 2500 ሮኬቶች መካከል Iron Dome የአየር መከላከያ ስርዓት 153ቱን ያከሸፈ መሆኑንና ሌሎቹ ግን በሜዳ ላይ ወይም እዚያው ጋዛ ሰርጥ ውስጥ የወደቁ ናቸው ሲል የአገሪቱ ጦር ኃይል አስታውቋል። ነገር ግን ሐማስ በቅርቡ በፈጸማቸው የሮኬት ጥቃቶች በደቡባዊ እስራኤልናም በቴል አቪቭ ከተማ ዙሪያ ባሉ አካባቢዎች በርካታ ሰዎች መገደላቸውንና መቁሰላቸውን የእስራኤል የመገናኛ ብዙሃን ዘግበዋል።